በትግራይ መከላከያ ሰራዊትና በቅጥረኛው የብልጽግናና የአማራ ኃይሎች በአላማጣና ኮረም መካከል ከባድ ውጊያ መቀጠሉን ተሰማም። ይህንን ተከትሎም በሰቆጣ በኩል ወደ ማይጨው ለመግባት የሞከረው የአብይ ሰራዊት ከትግራይ መከላከያ ሰራዊት ከባድ አጸፋዊ እርምጃ እንደተወሰደበት ከግንባር የደረሱን መረጃዎችን ያመለክታሉ። የአብይ አህመድ ስርዓትና ትምክህት ኃይሎችን በመተባበር ከባዕድ ሀገራት እርዳታ እየተደረገላቸው በድሮንና በሌሎች ዘመናዊ መሳሪያ ታግዘው በትግራይ ህዝብ ላይ ዳግመኛ የዘር ማጥፋት ወንጀል ወረራን ለመፈጸም በተለያዩ አካባቢዎችን ጥቃት ከፍቶ እንዳለ የሚታወቅ ነው። እስካሁን ውጊያ እየተደረገባቸው ባሉት ሁሉም አካባቢዎች ላይ የአብይ ሰራዊት ከባድ ሰብአዊና ቁሳዊ ኪሳራ እየደረሰበት እንደሆነ ተገለጸም። የአብይ ሰራዊት እስካሁን በምስራቅ፣ ደቡብና እንዲሁም በደቡባዊ ምዕራብ በአይነቱ ለየት ያለ ከባድ ውጊያ መክፈታቸውን የተገለጸ ሲሆን ከሳምንታት በፊት በአፋር ክልል አብዓላ አካባቢ በብልጽግና ሰራዊት እንዲሁም በአፋርና ኤርትራ ቅጥረኛ ሰራዊቶች የትግራይ ሰራዊት ለማጥቃት የተከፈተው ውጊያ አሁንም እንደቀጠለ ነው። ይሁን እንጂ የትግራይ ሰራዊት በአስተማማኝ ምሽጎች በመሆን ወደ መቀሌ ለመግባት አሰፍስፎ የመጣውን የጠላት ሰራዊት ላይ ከባድ ኪሳራ እያደረሰበት መሆኑን የደረሰን መረጃ ጨምሮ ያስረዳል። ከዚህ በተጨማሪም የብልጽግና ሰራዊትና አጋሮቹም በሜዳው አላማጣ አቅጣጫ በኩል አድርገው ወደ ኮረም ለመግባት ከትላንት ጀምሮ እያካሄዱት ያሉት ያልተሳካ ሙከራ የትግራይ ሰራዊት በአላማጣና በኮረም በኩል የሚገኙ ለጦርነት አመቺ የተባሉ ስትራቴጂካዊ ተራራማ አካባቢዎችን በመስፈር የአብይ ሰራዊት ከባድ ምትና ውድመት እየደረሰበት መሆኑ ተገለጸም። የትግራይ መከላከያ ኃይሎች በሜዳው አላማጣ አካባቢ ሊካሄድ የሚችል ውጊያ እንዲሁም በድሮንና በአየር ጥቃቶች በህዝቡና በሰራዊቱ ሊደርስበት ከሚችሉ ኪሳራዎችን ለመከላከል ሲባል በኮረምና አላማጣ መካከል ባሉት አካባቢዎች እንዲመሽግ መገደዱን የተለያዩ ዓለም አቀፍ ተንታኞች እየገለጹ ይገኛሉ። በኮረም አካባቢዎች እየተካሄደ ባለው ከባድ ውጊያ በትግራይ ሰራዊት ላይ ጫና ለመፍጠር በሚል ሐሳብ የአማራ ልዩ ኃይልና ፋኖ ከትግራይ ሰራዊት በደረሰበት የማጥቃት ዘመቻ የትግራይ ሰራዊት በፋኖ አባላት ላይ ከባድ ኪሳራ በማድረስ እንደደመሰሳቸው ተገለጸም። የትግራይ መንግስት በአጭር ቀናት ውስጥ የድሮን መከላከያ ሊኖረው እንደሚችል የተለያዩ ታማኝ ምንጮች እየገለጹ ይገኛሉ። አብይ አህመድ የቀረበለት የሰላም ውይይት ጥሪ ወደ ጎን በመተው የአጋዥ ሀገራት ኃይል በመተማመን የትግራይ ህዝብ ላይ ዳግመኛ ወራር ለማካሄድ ሽር ጉድ በሚልበት በአሁኑ ጊዜ ትግራይ ጸረ ድሮን ልታስገባ የምትችልበት መንገድ እንዳለ ወታደራዊ ምንጮች እየገለጹ ይገኛሉ። የአብይ አህመድ ስርዓት ከቱርክና ኢራን፣ ቻይና እንዲሁም አረብ ኤምሬት በእርዳታ መልኩ ባገኘው ድሮን በትግራይ ጦርነት ላይ በማዋል የትግራይ ሰላማዊ ህዝብ ላይ የዘር ማጥፋት ዘመቻ እንደፈጸመ ይታወቃል። አሁን ላይ ጸረ ድሮን ትግራይ እጅ ላይ ሊገባ እንደሆነ እየተገለጸ ሲሆን እኚህ ጸረ ድሮን በአብይ ከባድ ጫና ሊፈጥሩ እንደሚችሉ ተገለጸም። ይሁን እንጂ እስካሁን ድረስ ከትግራይ መንግስት ይሁን ከሌሎች ስለ ጸረ ድሮን ግዢ የተረጋገጠ ነገር እንደሌለ ለማወቅ ተችለዋል። የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያ ከአጎዋ መሰረዛቸውን ይፋ አደረጉም። ፕሬዝዳንት ጆ ባይደን ትላንት ሐሙስ ኢትዮጵያ ከአጎዋ የሚኖራት የጥቅም ተገቢነት በመቃወም ከአጎዋ አባልነት ዝርዝር ውስጥ ሰርዘዋል። ወደ እርስ በርስ ግጭት የገባችው ሀገረ ኢትዮጵያ በአጎዋ አስፈላጊ መስፈርትን ለማሟላት ጊዜ ሰጣት የሚሉ የህግ አውጪዎችና የአንዳንድ የኮንግረሱ አባላት ተማጽኖ ወደ ጎን በመተው አሜሪካ ኢትዮጵያ ከአጎዋ እንድትሰናበት ጆ ባይደን ወስነዋል። ከኢትዮጵያ በተጨማሪም ጊኒና ማሊም ከ January 1 ጀምሮ የአጎዋ ተጠቃሚነታቸው የአጎዋ መስፈርት አላሟሉም በሚል ምክንያት ፕሬዝዳንቱ መሰረዛቸውን ይፋ አድርገዋል። ከትግራይ ጋር በገባችበት አውዳሚ ጦርነት ምክንያት ኢኮኖሚዋ የተሽመለመደው ኢትዮጵያ ከአጎዋ የመሰረዟ ዜና ለኢኮኖሚዋና ለባለስልጣናቱ በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። ችግሩን በሰላማዊ መንገድ መፍታት አለባቸው የሚለው የአሜሪካ ትዕዛዝ ወደ ጎን በመተው የዘር ማጥፋት ወንጀሉን አጠናክራ መቀጠሏን ተከትለው አሜሪካ ክፉኛ ያስቆጣ ውሳኔ ለወደፊትም ከዚህ የባሱ ኢኮኖሚያዊና ወታደራዊ እርምጃዎች ሊከተሉ እንደሚችሉ እየተነገረ ነው። በአፍሪካ ኢኮኖሚ እድገት ከፍተኛ ሚና የሚያስገኘው አጎዋ መውጣቷ በኢኮኖሚዎች አገላለጽ የሀገሪቱ የኢኮኖሚ ራስ ምታት ሲሉ እየገለጹት ይገኛሉ። በተያያዘ ዜና የአሜሪካን መንግስት የኤርትራ ሰራዊት የትግራይ መሬት ላይ መኖራቸውን የሚያመለክት አዲስ መግለጫ ማውጣቱን ተሰማም።
የኤርትራ ሰራዊት በትግራይ አብዛኛው አካባቢ ላይ እንዳሉ በመጠቆም ይህን ተከትሎ በትግራይ መንግስትና በብልጽግና መካከል ያለው ጦርነት ወደ ለየለት እያባባሰው እንዳለ አሳወቀም። የአብይ አህመድ ስርዓት የኤርትራ ሰራዊትን በሚመለከት ሲሰጠው የቆየ መረጃ ሙሉ ለሙሉ ከትግራይ መሬት መውጣታቸውን ቢናገርም ይህ መግለጫ አሁን ላይ የትግራይ መከላከያ ሰራዊት ከአፋር ክልልና ከአማራ ክልል ሰራዊትን በማስወጣት ለሰላም ያለው ዝግጁነት እየገለጸ በሚገኝበት በአሁኑ ጊዜ የኤርትራ መንግስት በትግራይ ጫና ለመፍጠር እየወጠነ ነው በማለት ሁኔታው ያሳሰበው የአሜሪካ መንግስት ኤርትራን አስጠነቀቀም። የኤርትራ ሰራዊት ከመጀመሪያው ሳምንታት ትግራይ ላይ ማጥቃት ከጀመረበት ጊዜ ጀምሮ እስካሁኗ ሰዓት የትግራይ መሬት ላይ እንደሚገኝና የተለያዩ ኢሰብአዊ የመብት ጥሰቶችን እያደረገ መቆየቱን ሲገለጽ አሁንም ግፍና በደሎችን ህዝቡ ላይ እየፈጸመ እንዳለ የኤርትራ ትላልቅ የመንግስት ባለስልጣናትና ድርጅቶች ላይ የአሜሪካ መንግስት እገዳ እንደደረሰባቸው የሚታወስ ነው። የኢትዮጵያ መንግስት ሰራዊት ከዚህ በፊት በትግራይ ኃይሎች የነበሩ አካባቢዎች በአፋርና በአማራ ክልል ቦታዎች ላይ እንዲቆይ መታዘዙን ተገለጸም። የመንግስት የጸጥታ ኃይሎች በትግራይ ኃይሎች ተይዘው የነበረው የአፋርና የአማራ ክልል ቦታዎች የትግራይ ሰራዊት ለቆ መውጣቱ ይታወሳል። የአብይ ሰራዊት ወደ አፋርና አማራ አካባቢዎች ከገባ በኋላ የኢትዮጵያ መንግስት ሰራዊቱ ዘመቻውን ወደ ትግራይ እንዳይቀጥል የአብይ መንግስት ሰራዊትን ማዘዙን አስታውቀዋል። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ በተለያዩ ምክንያቶች ሰራዊት ለጊዜው ወደ ትግራይ ክልል ዘልቆ እንዳይገባ መወሰኑን አስረድተዋል። ባለፉት ሳምንታት የፌዴራል መንግስት ሰራዊትና የአፋርና የአማራ ክልል ኃይሎች በጋራ ባካሄዱት ከባድ ውጊያ የትግራይ ሰራዊት በ10,000 የሚቆጠሩ የአብይ ወታደር መደምሰሱን ይታወሳል። ሚኒስትሩ እንዳሉት በአሁኑ ጊዜ የትግራይ ሰራዊት ያለው ፍላጎትና የማድረግ አቅሙ ክፉኛ ተመትቷል ብለዋል። ነገር ግን ዳግም ፍላጎቱን እንዳይቀሰቀስ የኢትዮጵያ መንግስት አስፈላጊ ናቸው ብሎ ያመናቸው እርምጃዎችን በቀጣይ የሚወስድ ይሆናል ሲሉ ተደምጠዋል። የአብይ ሰራዊት ወደ አፋርና አማራ ክልል መመለሱን ተከትለው ወደ ትግራይ ክልል ሊቀጥል ይችላል ተብሎ የተገመተ ቢሆንም የኢትዮጵያ መንግስት ምክንያቶችን በማስቀመጥ ሰራዊቱ አሁን ባለባቸው ቦታዎች ጸንቶ እንዲቆይ መታዘዙን ሚኒስትሩ ተናግረዋል። ሚኒስትሩ በመግለጫው ሰራዊት ከዚህ በፊት በትግራይ ውስጥ ያጋጠሙ ችግሮችና እንዲሁም ከትግራይ ኃይሎች ጥቃቶች እንዳይገጥሙት ለማድረግ አስፈላጊ በሆነበት ጊዜ በተጠና መልኩ ሰራዊት እርምጃ እንዲወስድ ለማድረግ በኢትዮጵያ መንግስት ታስቦበት ውሳኔው መተላለፉን ተናግረዋል። አደጋ ላይ የሚጥል ሁኔታ ተፈጥሯል ተብሎ በሚታሰብበት ጊዜ መንግስት ህገ መንግስታዊ ኃላፊነቱን ለመወጣት ሲባል በማንኛው ሁኔታና ጊዜ ወደ ትግራይ በመግባት አስፈላጊው እርምጃ የመውሰድ መብትና ግዴታ አለበት ሲሉም ተደምጠዋል። ከ90% በላይ የትግራይ ህዝብ በግልጽ ወረራና ከበባ ውስጥ በመሆኑም ለአስቸኳይ የምግብ እርዳታ ጠባቂነት መዳረጉን የተባበሩት መንግስታት ድርጅት አሳወቀም። በተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳይ ምክትል ኮሚሽነር ናዳ አልፋሽ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ባካሄደው ስብሰባ በትግራይ ውስጥ የተባበሩት ወራሪ ኃይሎችን ባካሄዱት ወረራ በሚሊዮኖች የሚቆጠር ህዝብ ለአስቸኳይ የምግብ እርዳታ ተጋልጧል ብለዋል። የአብይ አህመድ ቡድን ሆን ብሎ እየፈጸመ ያለው ከበባ ጥቂት የሰብአዊ እርዳታ አቅርቦትና እገዛ ወደ ትግራይ እንዳይገባ በማድረግ ምግብ፣ መድኃኒትና ሌሎች አስፈላጊ አቅርቦቶችን የጫኑ መኪኖችን ወደ ትግራይ እንዳይገቡ መከልከሉን ባወጣው መረጃ ጨምሮ ገልጸዋል። ከዚህ በተጨማሪም የተባበሩት መንግስታት ድርጅትም ዓለም አቀፍ ማህበረሰብ በትግራይ ላይ እየተፈጸመ ያለው የዘር ማጥፋት ዘመቻ ኢትዮጵያ ውስጥ ያለው ፖለቲካዊ ቀውስ ለመፍታት ያሳየው ተነሳሽነት እጅግ ዝቅተኛ ነው ያሉት በአፍሪካ ቀንድ የሁማን ራይትስ ዳይሬክተር ላቲሻ ባደር በተለይም በአሁኑ ወቅት እየቀጠለ የሚገኘው አዲስ ጭፍጨፋና በደል እጅግ አሳሳቢ መሆኑን ገልጸዋል። ትግራይ ውስጥ በተከፈተው ግልጽ ወረራና ጾታዊ ጥቃት እንዲሁም ግድያ፣ ረሃብና ከበባን ጨምሮ ቁጥራቸው በዛ ያሉ የጦር ወንጀሎች እንደተፈጸሙ የተለያዩ የዓለም አቀፋዊና አህጉራዊ ድርጅቶች ሳይቀር እየገለጹ ይገኛሉ። እንግዲህ ክቡራን አድማጮች ለዛሬ የነበሩን አበይት መረጃዎች እነዚህ ይመስሉ ነበር። በሌሎች በአዳዲስ መረጃዎች እስክንገናኝ እስከዛው እኔንም እናንተን በያለንበት ቸር ያቆየን።